በመጀመሪያ የኔ ቻናልም እና የእህታችን ደጋፊ የሆናችሁት በሙሉ እንኳን ደስ አላችሁ። ማለት ሽማግሌው በትክክል ተቀብለው ከሆነ እንግዲህ ዛሬ ላይ እውነት ነው የምነግራችሁ፣ በጣም ይቅርታ ሁላችሁም የእሱም ደጋፊ ሆኑ የእሷ ደጋፊም ሆኑ በጣም ይቅርታ። ምክንያቱም ለምናገራቸው ንግግር እኔ ለእውነት ስለምቆም ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ቻናል ተመልካቾች፣ የፈለጋችሁትን ሀሳብ የመናገር መብት አላችሁ፣ መሳደብ ግን አትችሉም። ምክንያቱም እኔን የምታውቁኝ ወይም የእነሱ ደጋፊ ሆናችሁ እንዳንድ የኔ እህት ብትሆንስ የኔ ወንድም ቢሆንስ ብላችሁ የተሰማችሁን ብቻ ዛሬ ቪዲዮውን ከሰማችሁት የተሰማችሁን ሀሳብ ብቻ አስቀምጡ። እኔ እንዳዳመጥኩት ሙሉውን ቪዲዮውን አዳምጫለሁ። ደስታቸው ደስታችን ነው፣ ሲከፋቸው ማየት አንፈልግም። በወቅቱ እኔ የሰጧችሁን ሀሳብ እህቲቱ የተናገረችው በስርዓት ልክ ናት። እንዳንድ የእናቷ ልጅ ማለት ነው። እህቴ እባክሽ ተመለሺ እንደዚህ አይሆንም ብላ በተናገረችው ዛሬ ላይ ታሪክ ሰርታ ይሄ ሽምግልና የተሳካው በሷ ነው። ዩቲዩባም እንዲከፈትም በሷ ነው። ግን ዛሬ ግን የተናገርሽው እውነት በጣም ስህተት ነው። እንደ አንድ የእናትሽ ልጅ ማለት ነው። ምን ያህል ብትበድልሽም አይደለም ያልበደለችሽን ለአንቺ ጥሩ ነገር ጥሩ ደረጃ እንድትደርሺ፣ በስነ ምግባር እንድትዳሪ፣ በስነ ምግባር ታሪኩን እንድታዩ፣ የትዳር ምንነቱን፣ የቤተሰብ ፍቅር ምንነቱን፣ ትዳር ምን እንዳለው ደስታውን ለማየት ብላ ላንቺ ለከፈለችልሽ መስዋዕትነት ዛሬ ላይ ግን በደስታሽ ቀን እውነት በደስታሽ ለሁላችን ለኢትዮጵያ ሕዝብ ሁላችንም ማለት ነው እዚህ ዩቲዩብ ለምንጠቀመው ለሚያዩዋችሁ ለተመልካቾቹ እውነት ይህንን መናገርሽ የእናትሽን ልጅ social media ላይ አውጥተሽ እንደገና ይበልጥ መስጠትሽ በጣም አዝኜብሻለሁ። እውነት አዝኛለሁ። ምንም እንኳን ትበድልሽ አልኩሽ እኮ፣ ምንም እንኳን ታስከፋሽ፣ አንቺ ዛሬን ቀን ማየት አይደለም የምትፈልጊው፣ ዛሬን ቀን እንድታይ ያደረገችሽ እሷ ናት። ዛሬን ቀን ደስተኛ ሆነሽ እንድትወጪ እሷ ናት። ብታለቅሽ ምንም ፋይዳ የለውም። ምንም ፋይዳ የለውም። እውነት እሱ የሚልሽን እንደዚህ አድርጊ፣ እሷ የምትልሽን አትስሚ፣ እኔ እንደዚህ ነኝ ብለሽ አምነሽ ከሆነ ይሄ ነገር ማለት ነው ትዳር በፈጣሪ ነው፣ ፍቅር በፈጣሪ ነው። ልትለያዩም ትችላላችሁ። አንድ ስህተት ስትፈጠር በዛ ስህተት ላይ ነገ ላይ ብትጎጂ የምትደርስልሽ የእናትሽ ልጅ ናት። የእናትሽን ልጅ አሳልፈሽ ለዚህ ለህዝብ መስጠትሽ በጣም በጣም አዝኜብሻለሁ። ሌላው ደግሞ ምንድን ያልሽ፣ ከዚህ በኋላ የምትለቃቸው ውሸት ቪዲዮዎች ሊኖራሉ ብለሻል። ምናልባት ሽምግልና ውሸት ነው ማለት ነው። ሽምግልናው በደንብ አልተቀበሏችሁም፣ ጭቅጭቅ አለው ማለት ነው። አልገባኝም። ለምንድን ነው እንዳናይላት የምትፈልጊው? ለምንድን ነው እንድንከታተላት የምትፈልጊው? እኛ ተናግረናል። በእናትና ልጅ አይመለከተንም። ግን የእናትሽ ልጅ ደግሞ አሳልፈሽ ለወንድ ብለሽ መስጠት እንደ እኛ እኮ ብዙ እኛ ብዙዎች አረብ ሀገር ለሴት ልጅ ከምንም በላይ አሳልፈን ከባላችን ይቅር ቤተሰቦቻችን የምናቀርብ ሴቶች ነን እኮ። ከባላችን ይልቅ እህትን ዝቅ እያደረግን ባልን ከፍ የምናደርግበት በምንም ታምር የለም። ምክንያቱም እሱ አንቺ ከቤተሰቦቹ በታች እንጂ ከቤተሰቦቹ በላይ አይደለሽም። ከቤተሰብ በላይ አያይሽም። ከቤተሰብ ከሱ ቤተሰብ በታች ነሽ። ቤተሰቦችን ስታከብሪ ነው እሱ የሚያከብርሽ። ገባሻ? ስለዚህ ቤተሰቦችን ካላከብርሽ እሱ አያከብርሽም። አንቺ ደግሞ ምንድነው ማድረግ ያለብሽ? አንቺን ቤተሰቦችሽን አክብረሽ እሱም ቤተሰቦችሽን እንዲያከብርልሽ ነው ማድረግ ያለብሽ እንጂ አሳልፈሽ social media ላይ የእህትሽን ያልበደለችሽን ምንም ነገር ያላደረገችሽን ለዚህ social media ለስራሽ ሲጀመር ሁላችንም እናውቃለን። መጀመሪያ ስትቀርቡ በክፍያ ተነጋግራችሁ የወር ደመወዝ ታስቦልሽ እንደሆነ እኮ እናውቃለን። መጨረሻ ላይ እህትሽ ባወጣችሁ የምትከፈዩ ክፍያ ትንሽ ስለሆነ እሱ የሚያገኘው ክፍያ ብዙ ስለሆነ አንዱ ባካፋ ሌላው በማንኪያ የሚቀበልበት ምንም ነገር የለም ብላለች። ሀቅ ነው፣ እውነቷን ነው። ምክንያቱም አንቺ ተወዳጅነት አለሽ፣ አንቺ ብዙ አድናቂዎች አሉሽ፣ ተወደሻል በዩቲዩቦች። ስለዚህ ያንቺ ይበልጥ ማግኘት አለብሽ እንጂ ይበልጥ ማነስ የለበትም ብላ አንቺ ለአንቺ ብላ የተጋፈጠች እህትሽን አሳልፈሽ ድጋሜ ሁለተኛ ዙር ቪዲዮ ሰራሽባት። እውነት ይቅርታ፣ እውነት የይቅርታ ልብ ቢኖርሽ ማለት ነው አንቺ ንጹሕ ነኝ ይቅር ባይ ነኝ የምትይ ቢሆን ዛሬ ላይ ድጋሜ እህትሽን በደስታሽ ቀን በፍጹም አትወቅሻትም ነበር። እኔ ነግሬያቸዋለሁ ተመልካቾቼ፣ በጣም ይቅርታ። እኔ የእውነት የኔ ቻናል ማለት ነው ሲደሰቱ እደሰታለሁ፣ ሲያዝኑም እናዝናለን እንዳንድ ሰው። ግን ሰውን ካላግባብ ስም ካለ ስም ሲሰጡ ይቺ ልጅ መሀል ላይ ምናልባት የሰሩት ስህተት ሊኖር ይችላል። ይቺ ልጅ ቪዲዮ ልታወጣ እውነትን እያላት ነው አይደል? የእናቷ ልጅ ስትበለጥ ማየት ስለማትፈልግ ነው። ማንም እስቲ በራሳችሁ ውስጥ አድርጉትና የእናታችሁ ልጅ የእናታችሁ ልጅ ማለት ነው ለእናንተ አስባ ተጨንቃ ስህተት እንኳን ብትሰራ፣ አይደለም ስህተት ያልሰራችውን ለእሷ ዩቲዩብ እንዲከፈትላት፣ ለእሷ ትዳሯ ቀጥተኛ እንዲሆን ቤተሰብ ተነጋግሮ በሽምግልና ያላቸው እኩል እንዲሆን ብላ ለጠየቀችላት social media ወጣ ለተናገረችው፣ ዛሬ ላይ ግን በጣም ብዙ ነገር አድርጋለች። እኛ እንዳንነጋገር የእናትሽ ልጅ በፍጹም አትቀናም ባንቺ። የእናትሽ ልጅ የአንቺን ደስታ ትመኛለች እንጂ የአንቺን መጥፎ ልጅ ማንም እኛ በሀያታችን እኛ አይተናል። እኛ ብዙ ጊዜ አይደለም ገና ኒካ ቀለበት ያላደረጋችሁትን ልትቀና ይቅርና ማለት ነው። ስለዚህ በውስጣችሁ ወይ የእናት ልጅ አይደላችሁ፣ የጎረቤት ልጆች ናችሁ፣ ወይስ የቤታችሁ ተከራይታ ናት? እኔ እንዳየው ዛሬ ቪዲዮዋችሁ ቪዲዮ ላይ ማለት ነው፣ እውነት ነው የምላችሁ ከበስተተ አይቼዋለሁ ቪዲዮዋን ምን ያህል ስትከትፍ፣ ምን ያህል ምግቡን ስታዘጋጅ፣ ምን ያህል ሽንኩርት አይኗ እንኳን በርበሬ ለብሶ። እኔ ለሀቅ ነው የምሰራ፣ አላውቃቸውም፣ አተቀኝም። ግን እህትሽ ይህን ያህል መስዋዕትነት አድርጋልሽ ዛሬ እያስመሰለች የለቀቀችው ቪዲዮ አለ፣ ነገ ደግሞ እያስመሰለች የምትለቀው ቪዲዮ አለ። ያልሽው ቪዲዮ እኔ አልተዋጠልኝም። ለምን የእናትሽን ልጅ በዚህ ልክ አሳልፈሽ ትሰጫታለሽ? ጭራሽ ገና ለፍቅረኛ ገና ትዳር እንግዲህ ሽማግሌ ሄደ እንጂ አይታወቅም መሀል ላይ ምን ስህተት እንደሚፈጠር ማለት ነው። ሁሉም በፈጣሪ ነገር የሚካሄዱ ሁሉ ነገር ግን አሁን ላይ የተናገርሻቸው እንደ አንድ YouTuber እኔ እልል ብዬ comment ጽፌ ነበር፣ ደስ ብሎ ሙሉን አላየሁትም። ግን ሙሉን ሳዳምጠው እንደ አንድ ዩቲዩብ በጣም ናዘንኩኝ። እኔ አልሐምዱሊላ እህት የለኝም። እህት ያላችሁ ደስ ነው የሚለኝ። ወንድም አለኝ አልሐምዱሊላ። እኔ አንድ ብቻ ነኝ። ምን እህት በኖረኝ እማማክራት፣ ምን እህት ወልዳለኝ ቢሆን እናቴ ማማክራት። እህት ያላችሁም እህቶቻችሁ እንደዚህ ነው የምታደርጉት። ምንም እንኳን ብትበድላችሁ፣ ምንም እንኳን ብታስከፋችሁ የእህታችሁን ገመና አሳልፋችሁ ትሰጣላችሁ። እንኳን ያልበደለችሽን እውነት እያለቀሳችሁ የምትሰሩት፣ እያስመሰላችሁ የምትሰሩት በጣም ስህተት ነው። በእሷ ብቻ ግን አይደለም፣ በገንዛ በዘመዶቿ ያክስት ልጅ እንኳን ያጎቱ ልጅ እንኳን ተሰድባለች። አንቺ ለእህትሽ መደረብ አለብሽ እንጂ ጭራሽ ገና ለፍቅረኛ ገና ትዳር ለሚሆንሽ የእናትሽን ልጅ social media ላይ ደገምሽው። በባለፈውም አሁንም ድጋሚ በፍጹም እኔ የምታወጣውን ቪዲዮ አሁን እኔ እሷን እዚህ በኋላ እኔ ደግፌ አላውቅም። ደግፌ ቪዲዮ እሰራለሁ። እኔ ከዚህ በፊት እናንተ ስትላችሁ በነበረው እሷ የምትናገረው ተከትዬ በእርግጥ አዎ ስህተት ናት። እንደ አንድ ሴት የምትሰራው እንዴ ለምንድን ነው በቤተሰብ ተመርቃ የማትወጣው? ለምንድን ነው አሁን ይህን ቪዲዮ ቤተሰቦችሽ ቢያዩ ምን ይላሉ? እውነት የአንቺ ሽምግልና እንዳይሳካ የአንቺ ሽምግልና እንዳይመጡ መንገዱን የቆለፈችባቸው እሷ ናት። መጀመሪያ እኮ አንቺ እኮ ስትገቢ ዋሽታችሁ እኮ ነው የገባሽው። የቡታጅራ ልጅ እየሆናችሁ የአዲስ አበባ ልጅ ነው ከአዲስ አበባ መጣች ብላ እኮ ነው ፍቅረኛ መጣች ተብሎ እኮ ነው በዛ ሰዓት የመጣሽው። ግን ሁሉ ነገር እየተባለ እየተባለ እናንተ እውነቱ ሲወጣባችሁ ከሰፈር ያለው እውነቱን ሲያጋልጥባችሁ አፈራችሁ፣ በዛው ቀጠላችሁ። ምክንያቱም ይህ የሚለፈልፈው በጉ ለእናንተ አስበው ለእናንተ ጭንቅኖ ሳይሆን የራሳቸው ሳንቲም ለማግኘት ነው። ግን እኔ እንደ አንድ YouTuber እኔ ለሀቅ ነው እኔ ቻናሌን ፏ ብዬ ብትን ለደስታው ደስተኛ ሆናለሁ፣ ለተከፋውም አብሬ ይከፋለሁ፣ ለተበደለው ጎን ነው አብሬ የምቆመው እንጂ እናንተ ደስታችሁን እያጣጣማችሁ አሁን ላይ ይቺ ልጅ ማንም እንዳያያት ማንም like እንዳያረጋት የእኔ ደጋፊ የሆናችሁት የምትወዱኝ የሚወድሽ እንዳለ ሁሉ የሚጠላሽ አለ። እውነት ነው የሚልሽ። በጣም የሚያከብርሽ እንዳለ ሁሉ በጣም የሚያገንሽ አለ። ምክንያቱም ዛሬ በተናገርሽው ንግግር ተጋሎ የሰው ልጅ ይቅር ይባባላል። አይደለም ለዚህ ለትንንሽ ለቁርጥራጭ እሷ 20 30 ዶላር ለማግኘት እህቷን አሳልፋ social media ላይ ሰጠኝ። ምክንያቱም ሀቁን ስለተናገረች ነው። እናንተስ ከ20 በላይ ከ50 በላይ ዶላር የምታገኙ እውነት ትላላችሁ ነው? እውነት የላችሁም። እውነት የላችሁም። አሁን ላይ ሊወጣባችሁ የተባለ ቪዲዮ አለ። በእርግጥ እናውቃለን፣ ሀቅ ሊኖራት ይችላል ልጅቱ። እናንተስ ሀቅ አለን ብላችሁ አይደለ? በህዝብ ተወዳጅነት ስላላችሁ ዛሬ ላይ እህትሽን የምታጣጥያት እውነት በጣም ስህተት ነው። ስህተት ነው የሰራሽው። እኛ ደስታችሁን ተካፍለናል። የነገውን ደግሞ ሽምግልና ወይም ዛሬ የምትለቀውን ቪዲዮ ደግሞ የእሷን በጉጉት እንጠብቃለን። እናንተ ዛሬ ልትናገሩት የቻላችሁ እንዳታምኗት እንዳታምኗት እያልሽ ደጋግመሽ የሰራሻት ስህተት አለ ማለት ነው። ህዝብን እየሸወዳችሁ ያላችሁ እናንተ ናችሁ ማለት ነው። በጣም ይቅርታ ተመልካቾች፣ አሁንም በድጋሚ እውነት ቪዲዮዋቸውን ሰምታችሁ ከሆነ በእናንተ አይነት እስቲ እስቡት ማለት ነው። በእናንተ ውስጣ እህቷን በዚህ ደረጃ ማዋረድ አለባት? እህቷን በዚህ ደረጃ መናገር አለባት? ቪዲዮውን የተመለከቻችሁት እስቲ እዩት፣ ምን ያህል ለፍታ። እንግዲህ ሶስት ናቸው፣ እናት፣ አባት፣ እናት፣ እህት፣ እህት፣ ሁለት ናቸው፣ ሶስት ናቸው። እንግዲህ ያን ስራ ሲሰሩ ያየዋቸው ቪዲዮ ማለት ነው። ሌላ እኛ በጉያችን ያየን የለንም። እና እንዴት የእናቷ ልጅ እንደዚህ ታስመስላለች ብላችሁ ታስባላችሁ? እህት ያንቺን ደስታ ማየት ነው የምትፈልገው። እናት ያንቺን ደስታ፣ አባት ያንቺን ደስታ። እናት አባት ያከበርሽው ሽምግልናውን ስለተቀበሉ ነው። ምክንያቱም እዚህ social media ላይ የምትሰሪውን ስለማያውቁ አያዩማ። ይቺ ግን social media ላይ ስህተትሽን ስለምታይ ነው። ስህተትሽን ስለነገረችሽ ዛሬ ላይ ተነሳሽባት። ዛሬ ላይ ሽምግልናው ተስተካክሎልሻል አይደል? በቃ ተፈራረሙልሽ። ስህተት ይመጣል፣ መታመም አለ፣ ብዙ ደረጃ ሊደርስብሽ ይችላል። ችግር ቢደርስብሽ የምትቀርብሽ ማናት? የእናትሽ ልጅ። ብትታመሚ እንኳን እጉያሽ አይቆምም። ወንድ እንደ ወንድ ነው፣ ባዳ ነው። ወንድ ባዳ ነው፣ ጥሎሽ ነው የሚሄደው የሚፈረጥጠው ወደ ሌላ ሴት ማለት ነው። ስትጎጂ ስትቸገሪ ግን ማናት ደራሿ? ፈጥኖ ደራሿ የእናትሽ ልጅ ናት። የእናትሽ ልጅ። የእናትሽን ልጅ ግን ዛሬ ላይ ግን አደባባይ ወጥሽ አሰጠሻት። እኔ በጣም አዝኛለሁ። እንግዲህ ተመልካቾችሽ ምን እንደሚሉ አላውቅም። ያው ብዙ ጊዜ ሰው የእናንተን እንባ እንጂ ውስጡን ሙሉን አያየውም። የላዩን thumbnail ብቻ እንጂ ውስጡ ምን እንደምንናገር አያውቁም። በጣም ስህተት ነው የሰራሽው የተናገርሽው በጣም ስህተት ነው። እንዲሁም ለፈጣሪ ሰጠሽ። በቃ እሷም ጥፋተኛ ብትሆን አንቺ እውነት አለኝ ብለሽ የምታምኚ ከሆነ መሸነፍን አትፈልጊም አይደል? ይቅርታ ይቅርታ እንኳን ምንም ለሰው ልጅ አያስከፍልም። የይቅርታ ልብ ካላችሁ እውነተኛ ታጋሽ ነን፣ ጠንካራ ነን፣ ብዙ ችግርና ስቃዮችን አሳልፈናል። እሱ እናት አባቶቹን ይቅርታ ጠየቀ ስህተት ስላለበት፣ አንቺ ግን እንኳን ይቅርታ ልትጠይቂ ይቅርና እንደገና ይበልጥ ለእህትሽ ጨመርሽላት። እንጠብቃለን ነገ ቪዲዮዋን፣ እኛም እንሰራለን፣ እናንተም በዚሁ ትቀጥላላችሁ። ሀቅ ካለው አብረን እንሄዳለን። በቃ አሁንም ቢሆን እናንተም ስራ እየሰራችሁ ነው፣ እሷም ትሰራለች። የሚቀበል ይቀበላታል፣ የማይቀበል ደግሞ የእናንተ አጨብጫቢ ሆኖ ይቀራል። በቃ አለቀ። ለሀቅ ቪዲዮ ስትሰሩ ለሀቅ እንሰራለን። ለማንኛውም ይህን ቪዲዮ ሁላችሁም share ና ሀሳብ አስተያየት የተሰማችሁን አስቀምጡልኝ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ስትንገናኝ والسلام عليكم ورحمة الله وبركاته።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።